አመሻችሁ። እንዴት ናችሁ? እግዚአብሔር የተመሰገነ ይሁን። ከአንድ ስፍራ አነብና ጸልየን እንጀምር። በጣም የምታውቁት ክፍል ነው። ኢሳይያስ ምዕራፍ 11 ከቁጥር 1 ጀምሮ። ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጥ ያፈራል። የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል። እግዚአብሔርን በመፍራት ደስታውን ያያል። ዓይኑም እንደምታይ አይፈርድም፣ ጆሮውም እንደምትሰማ አይበይንም። ነገር ግን ለድሆች በጽድቅ ይፈርዳል፣ ለምድርም የዋሆች በቅንነት ይበይናል። በአፉም በትር ምድርን ይመታል፣ በከንፈሩም እስትንፋስ ክፉዎችን ይገድላል። የወገቡ መታጠቂያ ጽድቅ፣ የጎኑም መቀነት ታማኝነት ይሆናል። ተኩላ ከበግ ጠቦት ጋር ይቀመጣል፣ ነብርም ከፍየል ጠቦት ጋር ይተኛል። ጥጃና የአንበሳ ደቦል ፍሪዳም በአንድነት ያርፋሉ፣ ታናሽም ልጅ ይመራቸዋል። ላምና ድብ አብረው ይሰማራሉ፣ ግልገሎቻቸውም በአንድነት ያርፋሉ። አንበሳም እንደ በሬ ገለባ ይበላል፣ የሚጠባውም ሕፃን በእባብ ጉድጓድ ላይ ይጫወታል። ጡት የጣለውም ሕፃን በእፉኝት ቤት ላይ እጁን ይጭናል። በተቀደሰው ተራራዬ ሁሉ ላይ አይጎዱም አይጠፉምም። ውሃ ባህርን እንደሚከድን ምድር እግዚአብሔርን በማወቅ ትሞላለችና ይላል። እግዚአብሔር ይመስገን። እግዚአብሔር አምላካችን ሆይ፣ በልጅህ በክርስቶስ ኢየሱስ ስም ስለሰጠህን ድንቅ ተስፋ እናመሰግንሃለን። የማይናወጥ ጌታ ስላለን የማይናወጥ ተስፋ አለን። ተመስገን። እግዚአብሔር ሆይ፣ ስለዚህ ስለማይናወጠው ስምህ ልንጨዋወት፣ ስለ ልጅህ ልናወራ ተሰብስበናል። የተባረከውን ቃልህን አሁንም ባርክልን። በኢየሱስ ስም አሜን። እንግዲህ ትምህርታችን ይቀጥላል። እግዚአብሔር የተመሰገነ ይሁን። በዕብራውያን መልእክት ኢየሱስ ክርስቶስ ከሁሉ ይበልጣል ብለን ጀምረናል ላለፉት ብዙ ሳምንታት። ምዕራፍ 1ን አየን፣ ጨረስን። ኢየሱስ ክርስቶስ ከሁሉ ይበልጣል። እግዚአብሔር ብዙ መልእክተኞች በብዙ ሁኔታ ወይም በየጊዜው በብዙ ሁኔታ፣ በብዙ ዘመን፣ በብዙ ድምጾች ቢናገርም እግዚአብሔር ግን ደግሞ የተናገረበት፣ ለመጨረሻ ጊዜ የተናገረበት አንድ ድምፅ አለ፣ አንድ ቃል አለ። ይህም ልጁ ነው ብለን ተመለከትን። ስለ ልጁ ባህሪያት፣ ስለ ልጁ ማንነት ዕብራውያን እንደሚነግረን ሰባት እውነቶችን አየን። ሁሉን ወራሽ የተደረገ ነው። ዓለማት የተፈጠሩት በእርሱ ነው። የእግዚአብሔር ክብር ነጸብራቅ ነው። የባህሪው ምሳሌ ነው። ሁሉን ደግሞ ፍጥረትን በስልጣኑ ቃል የደገፈ ነው። ደግሞም የኃጢአትን ስርየት ካስገኘ፣ ኃጢአታችንን በደሙ ካነጻ በኋላ በእግዚአብሔር አብ ቀኝ የተቀመጠ ነው ብለን ምዕራፍ 1ን ከቁጥር 1 እስከ 3 እስከ 4 አየን። ደግሞ ኢየሱስ ክርስቶስ ከነቢያት ከመላእክት ይበልጣል ብለን በተለይ ከመላእክት ይበልጣል የሚለውን ከዕብራውያን መልእክት ተቀባዮች አንጻር ሰባት ከብሉይ ኪዳን ምንባባት የዕብራውያን ጸሐፊ እንደሞገተው ከብሉይ ኪዳን ምንባባት በተለይም ደግሞ ከመጽሐፈ መዝሙር ምንባባት ሰባት አይተን ኢየሱስ ክርስቶስ ከመላእክት ይበልጣል ብለን ተመለከትን። ለምሳሌ መዝሙር 2 ምዕራፍ 2 ቁጥር 7፣ ሁለተኛ ሳሙኤል 7:14፣ አንተ ልጄ ነህ እኔ ዛሬ ወለድኩህ፣ ወይም ከዛ ቀጥሎ ደግሞ እኔ አባት ሆነዋለሁ እርሱም ልጅ ይሆነኛል የሚሉትን ምንባባት እየተመለከትን ብዙ ቆየን እና ከዕብራውያን መልእክት ተቀባዮች አንጻር እነዚህ ሙግቶች የዕብራውያን ጸሐፊ የሚያቀርባቸው በጣም አንገብጋቢና አስፈላጊ ናቸው ተባብለናል። ምክንያቱም ሰሚዎቹ ወይም መልእክት ተቀባዮቹ ከሚደርስባቸው መከራና ስደት፣ ጭንቀት፣ በቃ አጣብቂኝ የተነሳ ለዘመናት ሲከተሉት የኖሩትን፣ ሲናገሩለት፣ ሲኖሩለት፣ ዋጋ ሲከፍሉለት የኖሩትን ወንጌልና ኢየሱስ ክርስቶስ ስሙን፣ እምነታቸውን ጥለው ወደ ቀድሞ እምነታቸው፣ ወደ ቀድሞ ሃይማኖታቸው፣ ወደ አይሁድ እምነት፣ ከአይሁድ እምነትም ደግሞ መላእክትን ወደሚያልቅ የእምነት አይነት ሊመለሱ ወይም ደግሞ ወደዛ አይነት አስተምሮና ልምምድ ሊመለሱ ወዳሉ አማኞች ስለሆነ የሚጻፍላቸው ይሄንን በደንብ ደግሞ ደጋግሞ ነው የዕብራውያን ጸሐፊ የሚያስረግጠው ማለት ነው። ስለዚህ ኢየሱስ ክርስቶስን ያልቀዋል። በእግዚአብሔር ቀኝ ከፍ ያለውን ጌታ ነው የሚስለው ከምዕራፍ 1 ጀምሮ እስከ መጨረሻው ማለት እንችላለን። ግን በተለይ ምዕራፍ 1 እና ምዕራፍ 2፣ ምዕራፍ 1 በተለይ ምዕራፍ 1 በቃ ይሄን ከፍ ያለው ጌታ፣ ከመላእክት የሚበልጠው ጌታ፣ ከነቢያት የሚበልጠው፣ በብዙ ዘመናት ከተናገሩ ነቢያት፣ ኃያላን ኃያላን ነቢያት ከሰማይ እሳት ካወረዱት ማለት ነው፣ እንደነ ኤልያስ እንደ ሙሴ ካሉ ከነሱ የሚበልጠውን ኢየሱስን ነው የሚስለው ዕብራውያን። ከዛ ደግሞ ከኃያላን መላእክት ይበልጣል። የዕብራውያን መልእክት ተቀባዮች በመላእክት አስተምሮ ተጠምደው ውስጣቸው ገብቶ ስለሆነ ወደ መላእክት አምልኮ ሊመለሱ፣ መጪው ዓለም አሁን እንደምናየው የሚመጣውን ዓለም የሚገዙትና የሚያስተዳድሩት ሊቀ መላእክት ናቸው፣ የእግዚአብሔር መሲህ ኢየሱስ ክርስቶስ ሳይሆን ብለው ወደዛ ሊመለሱ ስለሆነ ኢየሱስ ክርስቶስ ከፍ እንዳለ ደግሞ ደጋግሞ ያስታውሳቸዋል። ስለዚህ ጌታ ኢየሱስ ክርስቶስ ወይም ደግሞ በዕብራውያን ጸሐፊ በተለመደው አጻጻፍ ልጁ፣ ልጅ የሚለው ማዕረግና ልጅ የሚለው ስም ከሁሉ ስለሚበልጥ ጌታ ኢየሱስ ክርስቶስ ደግሞ ያ ባህሪ፣ ያ ማንነት፣ ያ ልጅነት፣ ያ ስልጣን ስላለው ከሁሉ ይበልጣል ነው የሚለው። ስለዚህ ይህ ልጅ ወይም ልጁ ያላደረገው ምንም ነገር የለም፣ ያልሰራው ምንም ነገር የለም፣ ያልፈጸመው ምንም ነገር የለም፣ ያላሸነፈው ምንም ነገር የለም። በእግዚአብሔር ቀኝ መቀመጡም ደግሞ የሚነግረን ያ ነው። ስልጣናትን፣ ኃይላትን ሁሉ አሸንፏል። ስለዚህ በቀኜ ተቀመጥ፣ ከመላእክት ይልቅ እግዚአብሔር ከላካቸውና even ከቀባቸው አገልጋዮች ይልቅ በቀኜ ተቀመጥ ተብሎ ግብዣ የቀረበለት ልጁ ብቻ ነው። ከልጁ ውጪ ሌላ ማንም ይሄ ግብዣ የተሰጠው የለም። በተለይም ደግሞ ለመላእክት ይሄ ግብዣ አልተሰጠም። በቀኜ ተቀመጥ የተባለ መልአክ የለም ብሎ ይሞግታል። እውነትም ደግሞ እንደዛ ነው። ምዕራፍ 1 ሲያልቅ ጠላቶችህን የእግርህ መረገጫ እስከማደርግልህ ድረስ በቀኜ ተቀመጥ ያለው ከመላእክት ከቶ ለማን ነው የሚለው ለዛ ነው። ስለዚህ ኢየሱስ ክርስቶስ ወይም ደግሞ ልጁ ከፍ ያለ የላቀ በአብ ቀኝ የተቀመጠ ስልጣን ሁሉ የተሰጠው የስልጣናትና የኃይላት ሁሉ ራስ የተደረገው የቤተ ክርስቲያን ራስ የተደረገው ይሄ ጌታ ያላከናወነውና ያልፈጸመው ነገር ስለሌለ ብሎ ምዕራፍ 2ን በማስጠንቀቂያ ነው የሚጀምረው። እባካችሁ ቸልተኝነት አደጋ አለው ብሎ ነው ምዕራፍ 2 ከቁጥር 1 እስከ 4 የሚነግረን የሚመክረን። ስለዚህ ምክርና ማስጠንቀቂያ ነው። እንግዲህ ከመላእክት የሚበልጠውን የእግዚአብሔር የመጨረሻ ንግግር የሆነውን የኃጢአታችንን ስርየት ያስገኘውን ፍጥረትን ደግሞ በኃያል ቃሉ የሚያስተዳድረውን ይህንን ጌታ ችላ ማለት የለብንም። ክርስትናን እንደው በቸልተኝነት መኖር አንችልም ብሎ ከቁጥር 1 እስከ 4 እንደሚሞግተን ተመልክተናል። ክርስትና ተለቆ የሚነዳ፣ ልክ መርከብ ወይም ደግሞ አንድ መርከበኛ መርከብን በሚናወጥ ባህር ላይ እየመራ እየመራ ወስዷት፣ ነገር ግን ከማዕበሉ ጥንካሬ የተነሳ በቃ እንግዲህ መቼስ ምን ይደረጋል ብሎ መሪውን ቢለቀው መርከቧ ወደ መዳረሻዋ ወይም ደግሞ ወደ destiny ዋ እንደማትደርሰው ሁሉ ክርስትናም እንዲሁ ነው። በልጁ የተቀበልነው ሕይወት እንዲሁ ለቀነው ልንነዳ የተገባ አይደለም ብሎ ነው የሚያስጠነቅቀው። አደጋ አለው። ስለዚህ የምዕራፍ 2 ከቁጥር 1 እስከ 4 ማስጠንቀቂያ ከምዕራፍ 1 ጀምሮ የዕብራውያን ጸሐፊ ለሚናገረው ነገር በጣም ተገቢ ማስጠንቀቂያ ነው። ምክንያቱም ልጁ ያላደረገውን ነገር መቼስ አይዘረዝርልን፣ ያልዘረዘረው ነገር የለም እንደተመለከትነው። ስለዚህ የተቀበልነው ስጦታ፣ ከተቀበልነው ስጦታ አንጻር ማስጠንቀቂያውም እንደዛው ጠንከር ያለ ነው ማለት ነው። እንደዛ ነው የሚለው የዕብራውያን ጸሐፊ። ልጁ ያላደረገው ምንም ነገር፣ ለእኛ የቀረና የተረፈ ነገር ስለሌለ ለምን አንጠነቀቅም ነው የሚለው። ባለፈው እንደተመለከትነው የመጀመሪያው ኪዳን ተቀባዮች ምዕራፍ 2 ቁጥር 2 ዕብራውያን፣ ምክንያቱም በመላእክት በኩል የተነገረው ቃል ጽኑ ከሆነና ማንኛውም መተላለፍና አለመታዘዝ ተገቢውን ቅጣት ከተቀበለ እኛስ እንዲህ ያለውን ታላቅ ድነት ቸል ብንል ይላል። ስለዚህ በጌታ በክርስቶስ ኢየሱስ የመጣው ወይም ደግሞ በልጁ የመጣው ድነት ምን አይነት ድነት ነው ተባብለናል? ታላቅ መዳን ብሎ ጠርቶታል። ይሄንን ታላቅ መዳን ቸል ማለት አንችልም ነው የሚለን። ምክንያቱም በመላእክት አማካኝነት ዘጸአት ምዕራፍ 19 ምዕራፍ 20ን ስንመለከት ባለፈው ተነጋግረናል። ብዙ በጥልቀት አልገባበትም። ነገር ግን መላእክት ምስክሮች የነበሩበት የመጀመሪያው ኪዳን ካልተጠበቀ መዘዙ ብዙ እንደሆነ ተመልክተናል። እንደውም ኦሪትን ስታነቡ፣ አምስቱን የሙሴን መጽሐፍም በተለይ ዘጸአት፣ ዘኍልቍ፣ ዘዳግምን ስታነቡ ሙሴ በተደጋጋሚ ለእስራኤል ሕዝብ የሚያስታውሰው የኪዳኑን በረከትና የኪዳኑን እርግማን ነው። እግዚአብሔር ኪዳኑን ባይጠብቁ እንዴት ያለ ቅጣትና እርግማን እንደሚያገኛቸው ተዘርዝሮ ትመለከታላችሁ። ታሪኩም በተለይ እንደምታውቁት ገምቼ ነው ይህንን እምለው። ስለዚህ በዚያ ኪዳን እንኳን ሕጉን ያልጠበቁ ከፍተኛ ቅጣት ከተቀበሉ፣ በዚህኛውማ ታላቁን መዳን በልጁ ከነ ሙሴ እና ከነ መላእክት ከሚበልጠው በዚህ በልጁ የተነገረውን ቃል ታላቅ መዳን የተሰጠንን ችላ ብንል አደጋ ውስጥ ነን እባካችሁ ብሎ አስጠንቅቆ ነው የሚጀምረው ምዕራፍ 2ን። ከዛ ነው የምንቀጥለው ዛሬ። ቁጥር 5፣ እንግዲህ እስከ ቁጥር 4 ማስጠንቀቂያ ነው ተባብለናል። ይህ ማስጠንቀቂያ ከቸልተኝነት እንዲጠበቁ ነው እነዚህ የዕብራውያን አማኞች ማለት ነው። ባለፈው እንዳልኳችሁ የዕብራውያን ጸሐፊ አንዱም ማስጠንቀቂያውና ቅሬታው ምንድን ነው? እናንተ እኮ በጌታ ቤት ረጅም ጊዜ አስቆጥራችኋል። ካስቆጠራችሁት እድሜ አንጻር እንደውም እኔ መልእክት ሊጽፍላችሁ አይገባም፣ ራሳችሁ ነበራችሁ አስተማሪዎች መሆን የነበረባችሁ ብሎ በመጪዎቹ ምዕራፎች ውስጥ እንደሚናገራቸው እንመለከታለን። ስለዚህ ለዛ ነው ምዕራፍ 2 ላይ ይህንን ማስጠንቀቂያ የሚነግራቸው፣ እባካችሁ ቸልተኝነት አደገኛ ነው፣ አብልጠን እንጠንቀቅ የሚለው ለዛ ነው። ምዕራፍ 2 ቁጥር 5 ይቀጥላል። ይህንን የምንናገርለትን መጪውን ዓለም ለመላእክት አላስገዛም ይለናል። የድሮ ትርጉም ተመሳሳይ ነው፣ ግን የተሻለ ይገልጠዋል ብዬ ስለማስብ ነው። ሀሳቡን ከቁጥር 4 ጋር አያይዞ ስለሚናገረው ማለት ነው። አይደለምና ብሎ ነው የሚጨርሰው የድሮ ትርጉም። ስለ እርሱ የምንናገርበትን የሚመጣውን ዓለም ለመላእክት ያስገዛው አይደለምና ብሎ ይለናል የድሮውን ትርጉም ስናነባው። ስለዚህ ከቁጥር 1 እስከ 4 የሚነግረንን ማስጠንቀቂያ ቁጥር 5 ላይ ደግሞ ያው ማስጠንቀቂያው ከቁጥር 1 እስከ 4 ነው፣ ግን ቁጥር 5 ላይ የሚለውን ተመልከቱ። ይህንን የምንናገርለትን መጪውን ዓለም ለመላእክት አላስገዛም፣ ነገር ግን አንዱ በሌላ ስፍራ ብሎ ይቀጥላል። ስለዚህ ይህ የተሰጠን ታላቅ መዳን ነው የሚላቸው የዕብራውያን ጸሐፊ። ይህ የተሰጠንን ታላቅ መዳን በማን የተሰጠን? በልጁ፣ ሁሉን ወራሽ በተደረገው፣ ዓለማት በተፈጠሩበት፣ የኃጢአት ስርየት በተገኘበት፣ በእግዚአብሔር አብ ቀኝ በተቀመጠው፣ ፍጥረትን በኃያል ቃሉ አጽንቶ በሚያስተዳድረው በዚህ በልጁ የተሰጠን ታላቅ መዳን ባለቤትነቱ አይተላለፍም ነው የሚለው። አሜን ነው። ማስጠንቀቂያው ያ ነው። ቅድም እንዳልኳችሁ በመላእክት በኩል የተነገረው ቃል ጽኑ ቅጣት ያመጣል። ታላቅ መዳን የሰጠንን ልጁን ብንንቅማ እንዴት ያለ አይከፋብንም ነው። ይህ ማለት በቀላል ምሳሌ መቼስ ሁላችንም አብዛኛው እንግዲህ ሁላችንም አዲስ አበባ ውስጥ እንኖራለን ብዬ ስለገመትኩ ይሄንን ምሳሌ ልንገራችሁ። ደንብ አስከባሪዎች አሉ አይደለም? ከተማ ውስጥ በየቀበሌው በየወረዳው ማለት ነው። ስለዚህ እናንተ እያንዳንዳችሁ የሆነ ወረዳ ኗሪ ናችሁ፣ ምንም ጥያቄ የለውም። ስለዚህ በየወረዳው ደንብ አስከባሪዎች አሉ። ወረዳው የሚያወጣውን፣ መንግስት የሚያወጣውን፣ የአዲስ አበባ ከተማ መስተዳድር የሚያወጣውን ደንብና ሕግ የሚያስከብሩ ናቸው ደንብ አስከባሪዎች። ስለዚህ በየወረዳው አሉ ተሰማርተው፣ መሳሪያ ባይዙም እንኳን ዱላ ምናምን ይይዛሉ። እዚህ አብዛኛው ስራቸው ያው ወረዳዎችን ምናምን መቆጣጠር ነው። ስለዚህ ነዋሪው በየዕለት ተዕለት ኑሮ የሚሰራውን ስራ ይቆጣጠራሉ እና ቆሻሻ ባላግባብ ትጥላላችሁ ተብላችሁ ልትቀጡ ትችላላችሁ። እና ማንኛውንም ነገር ብቻ ይቆጣጠራሉ። የመሬት ይዞታ ካርታ፣ ይሄ የአካባቢ ጽዳት፣ ማንኛውንም የከተማው አስተዳደር የሚያወጣውን ሕግ ማለት ነው። ስለዚህ እነሱን አልሰማ ብትሉ ከእነሱ የሚከተላችሁ ቅጣት አለ። እስከ መታሰር። አብዛኛው ቅጣቱ ሲጀምር ያው ከገንዘብ ቅጣት ነው የሚጀምረው። ግን እንዳለመታዘዛችሁ መጠን እየከፋ ይሄዳል ቅጣቱ። ስለዚህ የዕብራውያን ጸሐፊ የሚለው ይሄ ነው። እነዚህን ደንብ አስከባሪዎች አልሰማም አልሰማም ካላችሁ በኋላ አለመታዘዛችሁ እየጠነከረ ሲሄድ የሰላም ሚኒስቴር ጋር ትደርሳላችሁ ማለት ነው። እንደዛ ነው። ስለዚህ ብሉይ ኪዳንን ያው በመላእክት ስለሚል ደንብ አስከባሪዎችን እንኳን አልሰማም ካላችሁ ቅጣት ይከተላችኋል። የሰላም ሚኒስቴርንማ እንዴት ነው ነገሩ? ዋናው ሚኒስትሩ ማለት ነው። ስለዚህ ዋናው ሚኒስትር መጥቷል ነው የሚለን። አሜን ነው። ስልጣን ሁሉ የተሰጠው ማለት ነው። ስለዚህ ይሄ ስልጣን የተሰጠው ልጁ ደግሞ ታላቅ መዳንን ስላስገኘልን ይሄንን የሰጠንን ታላቅ መዳን በራሱ በልጁ የተጠበቀ ነው እንጂ ለመላእክት የሚተላለፍ አይደለም። መላእክት በሚመጣው ዓለም ውስጥ ድርሻ የላቸውም ነው የሚለን ቁጥር 5። ይህንን የምንናገርለትን መጪው ዓለም ለመላእክት አላስገዛም የሚለው ለዛ ነው። ባለፈው ይህንን በጥልቀት አይተነዋል። የዕብራውያን መልእክት ተቀባዮች ከእምነታቸው አፈግፍገው ወዴት ነው የሚሄዱት? ይሄ ከተሰጣቸው ከዚህ ታላቅ መዳን አፈግፍገው ወዴት ነው የሚሄዱት? ወደ መላእክት አገልግሎት። እንዴት ነው የሚያስቡት ተባብለናል። የሚመጣውን ዓለም የሚገዙት ሊቀ መላእክቶች ናቸው። የሚመጣው ዓለም የሚተዳደረው ወይም ደግሞ የመጨረሻው ዘመን ሲገለጥ የመጨረሻው ዘመን ላይ የሚነግሱትና የመጨረሻውን ዘመን የሚያስተዳድሩት ታላላቅ መላእክት ናቸው። በእነዚህ ታላላቅ መላእክት ስር በተለይም ደግሞ የእስራኤል ጠባቂ ነው ተብሎ በሚታመነው በሊቀ መልአኩ በሚካኤል ስር የሚተዳደሩ ሁለት የመሲህነትን ሚና የሚጫወቱ መሲሆች ይመጣሉ ብለው ነው የሚያምኑት። ስለዚህ ይሄንን ለመሞገትና ይሄንን ለመሻርም ጭምር ነው ዕብራውያን የሚሞግታቸው ጸሐፊው ማለት ነው። ስለዚህ ይህንን የምንናገርለትን መጪውን ዓለም ለመላእክት አላስገዛም። ነገር ግን አንዱ በሌላ ስፍራ እንዲህ ብሎ መስክሯል። ታስታውሰው ዘንድ ሰው ምንድን ነው? ታስብለትስ ዘንድ የሰው ልጅ ምንድን ነው? ከመላእክት ጥቂት አሳነስከው፣ የክብርና የምስጋና ዘውድ ጫንህለት፣ ሁሉንም ከእግሮቹ በታች አስገዛህለት እያለ ይቀጥላል። ስለዚህ መጪውን ዓለም ወይም ደግሞ በዚህ በተሰጠን ታላቅ መዳን ውስጥ የመላእክት ድርሻና ሚና እጅግ አነስተኛ ነው፣ ድርሻ የላቸውም ነው የሚለው። ባለፈው እንደተመለከትነው ምዕራፍ 1 መጨረሻው ላይ መላእክት ሁሉ መዳንን የሚወርሱትን ለማገልገል የሚላኩ አገልጋይ መናፍስት አይደሉምን ብሎ የሚሞግተው ለዛ ነው። ይህንን ታላቅ መዳን የተቀበልነውን እኛን አማኞችን ሊያገለግሉን ይላካሉ እንጂ የዚህ በልጁ አማካኝነት የተሰጠን ታላቅ መዳን ዋነኛ አስተዳዳሪዎች አይደሉም። ዋነኛ ጠባቂዎች እነሱ አይደሉም። ጠባቂው አንድ ነው፣ እሱም ልጁ ነው። አሜን፣ እግዚአብሔር ይመስገን። ለዚህ ነው መጪውን ዓለም ለመላእክት አላስገዛም የሚለው። ያስገዛው ለማን ነው? ለልጁ። እንዴት? ይኸው ከቁጥር 6 ጀምሮ ሙግት ያቀርባል ጸሐፊው። ነገር ግን አንዱ በሌላ ስፍራ እንዲህ ብሎ መስክሯል ይላል። ምን ማለት ነው? አንዱ በሌላ ስፍራ ቸኩሎ ነው የዕብራውያን ጸሐፊ አንዱ በሌላ ስፍራ ሲል ምንጭ አልጠቅስም፣ ግን ምንባቡን ታውቁታላችሁ እያላቸው ነው። እዚህ ጥቅስ ጋር ስደርስ እኔ ጸሐፊው እንዴት እንደቸኮለ ነው የሚሰማኝ። ከምዕራፍ 1 ጀምሮ የብሉይ ኪዳንን በመጥቀስ ይታወቃል ብያችኋለሁ የዕብራውያን ጸሐፊ። እንደውም መጀመሪያ ጥናታችንን ስንጀምር የዚህ መጽሐፍ ዕብራውያን በጣም ምርጥ መጽሐፍ የሚያደርገው ከአዲስ ኪዳን ብሉይ ኪዳንን እንዳለ ያስጠናችኋል። ዕብራውያንን ስታጠኑ በቃ ወደ ብሉይ ኪዳን ሲመልሳችሁ ሲመልሳችሁ እንዴት እንደሚስማሙ ሁለቱ ኪዳኖች ትመለከታላችሁ። ስለዚህ ብሉይ ኪዳንን ለማጥናት ሁነኛው መጽሐፍ ከዕብራውያን መልእክት መጀመር ነው ተባብለናል። ስለዚህ አንዱ በሌላ ስፍራ የሚለው የሆነ ጸሐፊ በሆነ ስፍራ እንዲህ ብሎ ነበር ማለቱ ነው። ቸኩሏል በቃ በልቡ ያለውን ለመጻፍ እና ምንጭ አልጠቅስም ምንባቡን ታውቁታላችሁ እንደማለት እንደማለትም ጭምር ይመስለኛል። ምክንያቱም ሰዎቹ የሚጽፍላቸው አይሁዳውያን ናቸው፣ ጸሐፊውም አይሁዳዊ ነው። የአይሁድ background ያላቸው ተደራሲያንና ደራሲውም እንደዛው ናቸው ተባብለናል። ስለዚህ አንዱ በሌላ ስፍራ ሲል በቃ ክፍሉን ታውቁታላችሁ፣ ግን እኔ በቃ ቶሎ ቸኩዬ መልእክቴን ላድርስ እንደማለትም ይመስላል። ሰው በቃ ጸሐፊው ይሳሳላቸዋል። የሚጽፍላቸው መልእክት urgent ነው፣ በጣም አስቸኳይ ነው የተባባልነው ለዛ ነው ባለፈው መልእክታችንን ስንጀምር። ስለዚህ አንዱ በሌላ ስፍራ ሲል የሆነ ቦታ ላይ ተጠቅሷል እና ታስታውሱታላችሁ፣ ታውቁታላችሁ እንደማለቱ ነው። በእርግጥም ደግሞ የሚጠቅስላቸው ክፍል በጣም የሚታወቅ ክፍል ነው በአይሁድ ልማድና በአይሁድ ምንባብ። ይሄንን ጥቅስ ከየት ነው የሚዋሰው ጸሐፊው? ከመዝሙር ምዕራፍ 8። መዝሙር ምዕራፍ 8 በደንብ እናውቀዋለን እኛም። እናንብበው። ምን ብሎ ነው የሚጀምረው? መዝሙር ምዕራፍ 8 በአዲሱ መደበኛ ትርጉም ነው ማነብላችሁ። አዲሱ መደበኛ ትርጉም ደስ የሚለው ርዕስ ርዕስ ይሰጣቸዋል። የፈጣሪ ግርማ በፍጥረቱ ላይ የሚል ነው መዝሙር 8 የሚጀምረው። ስለዚህ ከዚህ ነው የሚዋሰው የዕብራውያን ጸሐፊ። ታስበው ዘንድ ሰው ምንድን ነው? ወይስ ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት ይልቅ በጥቂት አሳነስከው፣ የክብርና የምስጋና ዘውድ ጫንህለት፣ በእጆችህም ሥራ ላይ ሾምከው፣ ሁሉን ከእግሮቹ በታች አስገዛህለት ብሎ መሰከረ። ሁሉን ከእርሱ በታች ባስገዛ ጊዜ ያልተገዛለት ምንም አልተወምና እያለ ይቀጥላል። ስለዚህ ከመዝሙር 8 ይጠቅስና ነገር ግን ይህንን ምንባብ የሚዋሰውና የሚጠቀምበት በአብዛኛው አሁንም ዕብራውያን ጸሐፊ ለራሱ ለኢየሱስ ክርስቶስ ነው። ይሄ ምንባብ መሲሐዊ አንድምታ አለው ብሎ ነው የሚተረጉምልን የዕብራውያን ጸሐፊ። መዝሙር ምዕራፍ 8 የሚደንቅ ነው። ስለዚህ ጸሐፊው አሁን ምን እየሰራ ነው? ኢየሱስን ደግሞ ወደኛ እያመጣው ነው። ምዕራፍ 1 ላይ ስንነጋገር ከፍ ያለውን ጌታ፣ የከበረውን፣ glorified የሆነውን፣ በአባቱ ቀኝ ያለውን፣ በተለይም ደግሞ መለኮታዊ ባህሪው ላይ አተኩሮ ነው ስለ ኢየሱስ ክርስቶስ ስለ ልጁ የሚናገረው፣ ከመላእክት በምን እንደሚበልጥ፣ እንዴት እንደበለጠ። አሁን ወደኛ ያመጣዋል የሰው ልጅ የሚል ማዕረግ እየሰጠው ማለት ነው። የሚደንቅ ነው። እግዚአብሔር ይመስገን። አሜን። ሁሉን ከእርሱ በታች ባስገዛ ጊዜ ያላስገዛለት ምንም የለም ወይም ምንም አልተወምና ይላል የድሮ ትርጉም። ስለዚህ ይሄንን የሚጠቀመው ምንባቡን ለኢየሱስ ክርስቶስ ነው። ምን እያለ ነው? የሰውነትን ቁንጮ ማየት ከፈለጋችሁ ወይም ደግሞ ሰው ማለት ምን ማለት እንደሆነ ማየት ከፈለጋችሁ ኢየሱስ ክርስቶስ ሆኖታል፣ ልጁ ሆኖታል እያለ ነው የሚሞግተው የዕብራውያን ጸሐፊ ማለት ነው። ኢየሱስ ክርስቶስ መልአክ አይደለም። እውነት ነው፣ ከመላእክት ይበልጣል። ነገር ግን መልአክ አይደለም። ታዲያ ምንድን ነው ሲባል በአባቱ ቀኝ የተቀመጠው ይሄ ልጁማ ሰው ነው። ምዕራፍ 1 መለኮታዊ ባህሪውን አጽንቶ ይናገርና አሁን ደግሞ ሰው የሆነውን ኢየሱስ ክርስቶስን ይነግረናል። ስለዚህ የሰውነት ጥግ እግዚአብሔር ትዝ ይላችሁ እንደሆነ በዘፍጥረት ለሰው ልጅ ለአዳም የገባውን ቃል ኪዳን የፈጸመበት፣ ሕጉን የጠበቀ፣ ኪዳኑን ያሟላ አንድ ሰው አለ፣ እግዚአብሔር የተደሰተበት። በምድር በሚመላለስበት ጊዜ የምወደው ልጄ ይህ ነው፣ እርሱን ስሙት የተባለለት፣ የሰውነትን ስታንዳርድ መለኪያ ያሟላ፣ የሰውነትን ጥግ የደረሰ፣ ሰው የመሆንን ትርጉም የገለጠ አንድ አለ። እርሱም ማን ነው? ልጁ። አሜን። ይሄ ቃል በዛ ተፈጽሟል ነው የሚለን። መዝሙር ምዕራፍ 8ን እንመልከተው። እግዚአብሔር አምላካችን ሆይ፣ ስምህ በምድር ላይ ምንኛ ግርማዊ ነው! ክብርህ ከሰማያት በላይ ከፍ ከፍ ብሏል። ከልጆችና ጡት ከሚጠቡ ሕፃናት አፍ ምስጋናን አዘጋጀህ። ከጠላት የተነሳ ባላንጣንና ቂመኛን ጸጥ ታሰኝ ዘንድ። የጣቶችህን ሥራ ሰማያትን ስመለከት፣ በስፍራቸው ያኖርሃቸውን ጨረቃንና ከዋክብትን ሳይ፣ በሐሳብህ ስፍራ ትሰጠው ዘንድ ሰው ምንድን ነው? ትጠነቀቅለትም ዘንድ የሰው ልጅ ምንድን ነው? ከመላእክት በጥቂት አሳነስኸው፣ የክብርና የሞገስን ዘውድ አቀዳጀኸው። በእጆችህ ሥራ ላይ ሾምከው፣ ሁሉንም ከእግሩ በታች አስገዛለት፣ በጎችን፣ ላሞችን፣ የዱር አራዊትን እያለ ይቀጥላል። እግዚአብሔር አምላካችን ሆይ፣ ስምህ በምድር ሁሉ ላይ ምንኛ ግርማዊ ነው ይላል። የሚደንቅ ነው። በዘፍጥረት ለሰው ልጅ የተሰጠውን ክብርና የገዥነት ሚና ነው እያስታወሰ ዘማሪው የሚጽፈው። ብዙ የዘመናችን ሐሰተኛ አስተማሪዎች የሚጠቀሙባት አንዷ ጥቅስ እቺ ነች። ኤሎሂም የሚል ቃል ስለሚጠቀም እዚህ ምንባብ ላይ ኤሎሂም ማለት እግዚአብሔር ማለት ነው። ስለዚህ ከእግዚአብሔር ትንሽ አነስ ያል ትናንሽ እግዚአብሔሮች ነን፣ ስለዚህ ቃላችን መፍጠር ይችላል ብለው የሚከራከሩት አንዱም በዚህ ጥቅስ ነው። ግን ሙሉ በሙሉ completely የምንባቡን መንፈስና ትርጉም ዓላማውንም ጭምር ይስቱታል። የመዝሙር 8 ዓላማ ምንድን ነው? የእግዚአብሔርን ግርማ መናገር ነው። ከፍጥረት አንጻር አቤት እግዚአብሔር እንዴት ታላቅ ነህ፣ ግን እንዴት አሰብከን ይህንን ሁሉ ስትፈጥር እያለ እኮ ነው እንጂ ትናንሽ እግዚአብሔሮች ነን እያለ አይደለም። ሲጀመር ይህንን ምንባብ የሚተረጎሙ አብዛኛው የአይሁድ በተለይም ደግሞ የሰባ ሊቃናት ትርጉም የሚባለው የብሉይ ኪዳን የግሪክ ትርጉም መላእክት ብሎ ነው ይህንን ጥቅስ የሚጽፈው ማለት ነው። ኤሎሂም በብዙ ቁጥር ወይም ደግሞ በ plural noun ስለተቀመጠ ለመላእክት ነው፣ ይሄን መላእክት ማለቱ ነው ይላሉ። ከመላእክት በጥቂቱ አሳነስከው የሚለውም በዛ ምክንያት ነው። ስለዚህ መላእክት የሚለው ቃል ነው እንደውም የተሻለ sense እና ትርጉም የሚሰጠው። ስለዚህ ዕብራውያን ይህንን ምንባብ ይዋስና ለሰው ልጅ በአዳም በኩል የተሰጠውን ኪዳን ሙሉ በሙሉ የፈጸመው ኢየሱስ ክርስቶስ ነው። አሜን ነው። ምክንያቱም አዳም በዘፍጥረት እንደምታውቁት የገዢነት ስልጣኑን እንዳልተጠቀመበት እናያለን። ምዕራፍ 3 ላይ completely ይጥለዋል። ግዛ፣ አስተዳድር፣ ብዙና ተባዙ፣ ምድርን ሙሏት፣ ግዟትም ተብሎ ስልጣን ተሰጥቶት እግዚአብሔር ተናግሮ ትንፋሹን ሳይጨርስ አዳም በኃጢአት ይወድቅና ፍጥረትን የመግዛት መብቱን ያጣል። ከእርሱ አለመታዘዝ የተነሳ እግዚአብሔር እንዳስጠነቀቀው ሞትና እርግማን ወደ ዓለም ይገባል። ምንም ጥያቄ የለውም። ነገር ግን ያንን ሞትና እርግማን የመሻርና የመስበር ስልጣን የተሰጠው አንድ ልጅ ብቅ ብሏል። የሰውነትን ትርጉምና definition ያሟላ፣ እርሱም ልጁ ነው። ለዛ ነው ሁሉን ከእግሩ በታች ባስገዛ ጊዜ ያልተገዛለት ምንም አልተወምና ግን ሁሉ እንደተገዛለት እያለ ሙግቱን ይቀጥላል። ስለዚህ በመዝሙር ምንባብ የዚህ የዕብራውያን ጸሐፊ በሚዋሰው በዚህ በመዝሙር ምንባብ ውስጥ ከመላእክት በጥቂት አሳነስከው ብሎ የሚገልጸው ኢየሱስ ክርስቶስን ነው። ኢየሱስ ክርስቶስ ምንድን ነው? ቅድም ምዕራፍ 1 ላይ ከመላእክት ይበልጣል ስንባባል አልነበረም እንዴ ካላችሁ፣ አይ ለጥቂት ጊዜ እንዲያንስ ተደርጓል። ለምን ሲባል የእኛን ማዳን ለማስገኘት በምድራዊ አገልግሎቱና ሰው ሆኖ በተመላለሰበት በዚህ ምድር ከመላእክት ለጥቂት ጊዜም ቢሆን አነስ ብሎ ዝቅ ብሎ ተዋርዶ አገልግሎናል። ለዚህ ፊልጵስዩስ ምዕራፍ 2 የምናውቀው ምንባብ አለ። ከእግዚአብሔር ጋር መተካከልን መቀማት አድርጎ አልቆጠረምና በባሪያው የሰውን መልክ ይዞ የሚለው ምንባብ ማለት ነው። ኢየሱስ ክርስቶስ ይሄ በአብ ቀኝ ያለው ከፍ ያለው ጌታ ለእኛም ተዋርዶልናል ብሎ ደግሞ ወደኛ ያመጣዋል። ለምን ሲባል መላእክት ድርሻ እንደሌላቸው ለማሳየት። ቅድም ቁጥር 5 ላይ እንደተነጋገርነው የሚመጣውን ዓለም ለመላእክት አይደለም ያስገዛው። ለማን ነው ያስገዛው? ለሰው። ለየትኛው ሰው? በእርሱ ደስ ይለኛል እርሱን ስሙት ለተባለው ሰው። ያ ሰው ማን ነው? ልጁ። አሜን። የሰውነት ሁሉ ቁንጮ፣ ሁሉን ከእርሱ በታች ባስገዛ ጊዜ ያልተገዛለት ምንም አልተወምና፣ አሁን ግን ሁሉ እንደተገዛለት አናይም፣ ገና አናይም ይላል የድሮ ትርጉም። ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሳ የክብርና የምስጋና፣ ይቅርታ፣ የምስጋናን ዘውድ ተጭኖ እናየዋለን ይላል። አሜን ነው። አዲሱ መደበኛ ትርጉም በዛ ማንበብ ስለሚቀለኝ ይቅርታ። ከቁጥር 8 ጀምሮ ልድገምላችሁ። ሁሉንም ከእግሮቹ በታች አስገዛለት። እግዚአብሔር ሁሉን ከበታቹ ሲያስገዛለት ያላስገዛለት ምንም ነገር የለም። ይሁን እንጂ በአሁኑ ጊዜ ሁሉም ነገር ተገዝቶለት አናይም። ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ጥቂት እንዲያንስ ተደርጎ የነበረው ኢየሱስ የሞትን መከራ በመቀበሉ አሁን የክብርና የምስጋና ዘውድ ተጭኖለት እናየዋለን ይላል። አሜን ነው። እግዚአብሔር ይመስገን። ስለዚህ ከመላእክት ለጥቂት ጊዜ እንዲያንስ ተደርጎ የነበረው ኢየሱስ ለምንድን ነው ሲባል ስለኛ ሞትን እንዲቀምስ፣ የእኛን መቤዠት እንዲያስገኝ። ይሄ ሙግቱ የዕብራውያን ጸሐፊ ከምዕራፍ 1 ጀምሮ ነው ብያችኋለሁ። ምዕራፍ 1 ከቁጥር 1 እስከ 3 4 ስታነቡ ለዛ ነው በኃያል ቃል ሁሉን ደግፎ ይዟል፣ የኃጢአትን መንጻት ካስገኘ፣ የኃጢአትን መንጻት ካስገኘ የምትለውን ሀረግ ደግሞ የሚተነትናት ለተጨማሪ ጊዜ የሚተነትናት እዚህ ጋር ነው። እሷን ይመነዝራታል ማለት ነው። ለጥቂት ጊዜ ከመላእክት አንሶ መቤዠታችንን እና መዳናችንን አስገኘልን ይሄ ጌታ። አሜን። ለዚህ ነው ከመላእክት እንዲያንስ የተደረገው፣ እኛን እንዲመስል፣ እኛን እንዲጋራ፣ እኛን ይዞ እንዲከብር። አሜን ነው። ድንቅ ሚስጥር ነው እዚህ ውስጥ ያለው። ስለዚህ ወደ ዕብራውያን መልእክት ተቀባዮች እያስጠጋው ነው ኢየሱስን ልጁን። በመጪዎቹ ምንባባትና ቁጥሮች እንመለከተዋለን። እኛን መስሏል፣ እንደኛ መከራ ተቀብሏል የሚለው ለዛ ነው።
የተቀበሉትን ታላቅ መዳን ወይም የተቀበልነውን ታላቅ መዳን ችላ እንዳንልና እንዳንጥል ዋስትናችን ምንድን ነው ሲባል ልጁ እንደኛ ሰው ነበረ። አሜን ነው። ያለፍንበትን አልፎታል። ስለዚህ ከመላእክት እንዲያንስ የተደረገው እኛን ለመቤዠት ሞትን ስለኛ ለመቅመስ ነው ብሎ ያጽናናቸዋል ተቀባዮቹን። ይሁን እንጂ በአሁኑ ጊዜ ሁሉም ነገር ተገዝቶለት አናይም ይለናል። ሁሉን አስገዝቶለታል እግዚአብሔር፣ ነገር ግን ሁሉም ተገዝቶለት አናይም ይለናል። ይህንን ባለፉት ሳምንታት ተነጋግረናል። በተለይም ደግሞ ምዕራፍ 1 ላይ ኢየሱስ ክርስቶስ ከመላእክት እንደሚበልጥ ስንነጋገር ጠላቶቼን የእግርህ መረገጫ እስከማደርግልህ ድረስ በቀኜ ተቀመጥ የተባለው የመዝሙር 110 ቁጥር 1 ጥቅስ ማለት ነው። እዚህ ለመጨረሻ ጊዜ የሚሸነፈው ጠላት ለይተነዋል፣ identify አድርገነዋል። አንደኛ ቆሮንቶስ ምዕራፍ 15 ከ20 ጀምሮ እስከ መጨረሻው መመልከት ትችላላችሁ። የመጨረሻው የሚሸነፈው ጠላት ሞት ነው ተባብለናል። ስለዚህ ሞት እና ሲኦል እስከሚጣሉ ድረስ በእሳት ባህር ኢየሱስ ክርስቶስ በአብ ቀኝ ይቀመጣል። ያንን ነው አሁንም ከላይ ከምዕራፍ 1 የጀመራትን ሐሳብ እዚህ ጋም ደግሞ የሚያነሳው። ስለዚህ ጌታ ኢየሱስ ክርስቶስ በአብ ቀኝ አለ፣ ነገር ግን ሁሉ አልተገዛለትም። ሁሉ ተገዝቶለታል፣ ግን ደግሞ ሁሉ አልተገዛለትም። የስልጣናትና የአለቅነት ሁሉ ራስ ነው፣ ነገር ግን ደግሞ ሁሉ አልተገዛለትም። ለምን? በእግዚአብሔር ፍቃድ እኛ እስከምንድን ድረስ፣ ሞት ለዘላለም እስከሚሸነፍ ድረስ። ለዚህ ነው ጌታ ኢየሱስ ክርስቶስ በምድር አገልግሎቱ በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ፣ እኔ ዓለምን አሸንፌአለሁ ያለን ለዚህ ነው። ተስፋን የሰጠን የታመነ ነው። አሜን። ከተሸነፈ ጠላት ጋር ነው የምንዋጋው። አይመስልም ግን የዚህ ዓለም ገዢ ይመጣል፣ ከእናንተ ጋር ብዙ አልነጋገርም፣ ነገር ግን በእኔ ላይ አንዳች የለውም ይላል። ስለዚህ ዮሐንስ እንደሚነግረን ዓለምና ስርዓቷ በክፉ ስለተያዘ ኢየሱስ ክርስቶስም ደግሞ አላታለለንም፣ አልዋሸንም፣ ምንም ችግር የለም ከዚህ በኋላ ትጠረማምሱታላችሁ አላለም። የወደቀ ዓለም ላይ ነው የምትኖሩት። ዓለም በክፉ ተይዟል፣ ነገር ግን እኔ አሸንፌአለሁ አለ። አሜን ነው። ሁሉ ግን አንድ ቀን ለሱ ይንበረከካል። እውነት ነው። ዛሬ ሁሉ ተገዝቶለት ላናይ ይችላል። አሁን ላይ ስንመለከት ኢየሱስ ክርስቶስ የሚባል የለምም እኮ የሚሉ አሉ። ምንድን ቢኖርም የት አውቀዋለሁ የሚሉ አሉ። አልገዛም የሚሉ አሉ። ጌታ አይደለም የሚሉ አሉ። እንዲህ አይነት ትርክት የጀመረው ደግሞ ራሱ ጌታ ኢየሱስ ክርስቶስ ካረገ ከጥቂት ዓመታት ጀምሮ እንደውም በሮም መንግስት ኢየሱስ ጌታ ነው ስትሉ የምትገደሉት ለዚህ ነው። ጌታ አንድ ብቻ ነው፣ ቄሳር ብቻ ነው። ኢየሱስስ ጌታ አይደለም የሚሉ ብዙዎች አሉ ዛሬም ድረስ።
ነገር ግን ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ ይሆን እንደሆነ ይመሰክራል አንድ ቀን እርሱ ሲመጣ ማለት ነው። ስለዚህ የዕብራውያን መልእክት ተቀባዮች የተቀበሉትን ታላቅ መዳን፣ እኛም የተቀበልነውን ታላቅ መዳን ቸላ ብለን እንዳንጥል መጽናናታችን ያለው በዚህ ቃል ውስጥ ነው። ኢየሱስ ክርስቶስ የሰውነት ጥግና ትርጉም፣ የሰውነት ቁንጮ ሁሉን አሸንፏል። አሜን። አዳም በኤደን ገነት ዓይኑን ሲገልጥ፣ አዳም በተመቻቸ ስፍራ በኤደን ገነት እጅግ በጣም በሚመች ስፍራ ሆኖ የእግዚአብሔርን ፈቃድ መፈጸም አቃተው። የመጨረሻው አዳም የተባለው ኢየሱስ ክርስቶስ ግን ዓይኑን ሲገልጥ የት ነው የገለጠው? ምዕመናን፣ በድህነት ውስጥ እናትና አባቱ ዮሴፍ፣ በድህነት ውስጥ ነው ኢየሱስ ክርስቶስ ዓይኑን የገለጠው። በምድረ በዳ፣ በምርኮ ውስጥ በምትገኝ አገር፣ በግርግም ውስጥ። እንደገናም አዳም በኤደን ገነት ተፈትኖ መጠበቅ ያቃተውን የእግዚአብሔርን ሕግና ትእዛዝ ኢየሱስ ክርስቶስ በምድረ በዳ 40 ቀንና 40 ሌሊት፣ ከዛም ቀጥሎ ደግሞ በሕይወት ዘመኑ ሁሉ እስከ መስቀል ሞት ድረስ ጠበቀው። አሜን። የሰው ጥግ ነው ብሎ ከመዝሙር ምዕራፍ 8 የሚጠቅሰው ለዚህ ነው። ኢየሱስ በምድረ በዳ አሸንፏል፣ እኛም እናሸንፋለን ነው። አሜን ነው። በቀጣዩ ሳምንታት እናያቸዋለን። እየጨረስኩ ነው፣ 2 ደቂቃ ብቻ። ስለዚህ በእግዚአብሔር ጸጋ ሞትን እንዲቀምስ የተደረገው ለዚህ ነው። የሞትን መከራ በመቀበሉ አሁን የክብርና የምስጋና ዘውድ ተጭኖለት እናየዋለን ይላል። የሚደንቅ ነው። የዕብራውያን ጸሐፊ እዚህ ጋር የሚጠቀምባቸው ቃላቶች አናይም ይለናል፣ እንደገና ደግሞ እናየዋለን ይለናል። ሁሉ ተገዝቶለት አናይም። እሺ፣ የምስጋናና የሞገስ የታለ ዘውድ ተጭኖለት እናየዋለን ይለናል። ወንድማችን የሲሻ እንዳገለገለን ባልሳሳት የዕብራውያን ጸሐፊ ሁነኛ አገላለጽ ነች። የምሕረታችን ጀማሪና ፈጻሚ የሆነውን ኢየሱስን እየተመለከታችሁ የሚለውን ቃል አያስታውሰንም? የሞገስና የክብር ዘውድ ተጭኖለት እናየዋለን ሲለን ማለት ነው። ስለዚህ አሁን በምታልፉበት ሁኔታ ውስጥ ይሄንን የክብርና የሞገስ ዘውድ የተጫነለትን በሞት ያለፈውን ጌታን ተመልከቱት ነው የዛሬ ምክሬ። አሜን ነው። እውነት ነው፣ ሁሉ ተገዝቶለት አናይም። እውነት ነው፣ የእግዚአብሔርን መንግስት የሚቃወም፣ የእግዚአብሔርን ልጆች የሚጠላ ስርዓት ውስጥ እየኖርን ነው። ስለዚህ ሁሉ ተገዝቶለት አናይም። ግን ደግሞ የሆነ የምናየው ነገር አለ። ከፍ ብሎ እናየዋለን ኢየሱስን። የክብርና የሞገስ ዘውድ ተጭኖለት እናየዋለን ኢየሱስን። በአብ ቀኝ ከብሮ እናየዋለን ኢየሱስን። እስጢፋኖስ እንዳየው ማለት ነው። በድንጋይ ሲወገር በዛ በምድረ በዳ ውስጥ አመድ አልብሰውት፣ ደብድበውት፣ ቆሳስሎ ደምቶ አፈር ላይ አንከባለውት መከራ እየተቀበለ ግን አየ። አየዋለሁ አለ። ጨረሱት በቃ። እንደዛ ሲል እንዴ አሉ። ጆሮአቸውን ደፈኑ ይላል። ተጨማሪ መገለጥ ላለመስማት ማለት ነው። እኛም ወገኖቼ እንደዛ ነን። የዕብራውያን ጸሐፊ ለመልእክቱ ተቀባዮች ወዴት ነው የምትሸሹት? ወዴት ነው ይህንን የተቀበላችሁትን ታላቅ መዳን የምትጥሉትና ችላ የምትሉት? እንዴ፣ የክብርና የምስጋና የሞገስ ዘውድ የተጫነለትን በሞት ውስጥ ያለፈውን፣ እንደውም ደግሞ ስለኛ በእግዚአብሔር ጸጋ ሞትን የቀመሰውን እሱን ተመልከቱ እንጂ ነው የሚለን። አሜን ነው። አዎ፣ ዛሬ ላይ በምንኖርበት ዓለም ሁሉን ያሸነፈ አይመስልም። ሁሉ የተገዛለት አይመስልም። ኢየሱስ የሚጠሉን አሉ። መጥፋታችንን የሚፈልግ ዲያብሎስ አለ። በጠላት ወረዳና ግዛት ውስጥ ነው የምንኖረው። ለምን? ዓለም በክፉ ተይዛለችና ስለሚለን ቃሉ ማለት ነው። ነገር ግን በክፉ የተያዘችውን ዓለም ብቻ አይደለም የምንመለከተው፣ ዓለምን ያሸነፈውን ጌታ ነው የምንመለከተው። የክብርና የሞገስ ዘውድ የተጫነለትን ጌታ ነው የምንመለከተው። ይሄ ጌታ፣ ይሄ ልጁ ደግሞ ብቻውን አይደለም የክብርና የሞገስ ዘውድ የተጫነለት፣ በእርሱ ውስጥ እኛም አለን። እኛም አንድ ቀን እንደርሱ እንከብራለን። ስለዚህ የተቀበላችሁትን ታላቅ መዳን አትጣሉ፣ ቸል አትበሉ የሚለን ለዛ ነው። አሜን ነው። እንዴት ነው መክበራችን በሱ ውስጥ ያለው ካላችሁ የመጨረሻ ጥቅሴ ትሆናለች እቺ። ራእይ ምዕራፍ 22 ቁጥር 5 ላይ የሚደንቅ ቃል አለ። ከእንግዲህ ወዲህ ሌሊት አይሆንም፣ ጌታ አምላክ በእነርሱ ላይ ያበራላቸዋልና። የመብራት ብርሃንና የፀሐይ ብርሃን አያስፈልጋቸውም፣ ለዘላለምም እስከ ዘላለም ይነግሳሉ ተብሎ የተነገረው ትንቢት የሚፈጸመው እኮ እኛ በእርሱ ስለምንከብር ነው። አሜን ነው። ስለኛ ነው የሚያወራው። አንብቡት ምዕራፍ 22 ቁጥር 5 ራእይ። ከዘላለም እስከ ዘላለም የምንነግሰው ከእርሱ ጋር ነው። አሜን ነው። ያ ቀን ይመጣል። ጸሎታችንን ስንጀምር የጠቀስነው ሞኝነት የሚመስለው ኢሳይያስ ምዕራፍ 11 እግዚአብሔር የሚያመጣው ፍጹም ሰላም በምድር ላይ፣ ምድር ሁሉ እግዚአብሔርን በማወቅ ትሞላለችና የተባለው ቃል አንድ ቀን ይመጣል። አሜን። ያ ቃል ይፈጸማል። ሞኝነት አይደለም የምንከተለው። ይኸው ዛሬ እንደርሰናል። ስለዚህ የክብርና የሞገስ ዘውድ፣ የምስጋና ዘውድ የተጫነለትን ኢየሱስ ክርስቶስን እንመልከት። አሜን ነው። መክበራችን በእርሱ ውስጥ አለና እግዚአብሔር የተመሰገነ ይሁን። ጸልየን እንጨርስ።